እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እኔ ኢትዮጵያ ነኝ።
እኔ ኢትዮጵያ ነኝ።
እኔ ኢትዮጵያ ነኝ።
እኔም ኢትዮጵያ ነኝ።
እኔ ኢትዮጵያ ነኝ።
እኔ ኢትዮጵያ ነኝ።
እንዴ እኔም ኢትዮጵያ ነኝ።
እኔም ኢትዮጵያ ነኝ።
በጣም ትልቅ ሀሳብ ነው።
አዎ፣ በጣም ሀሳቡ ጥልቅ የሆነ አንዳንድ ፕሮግራሞቻችን ከፕሮግራም በላይ የሆኑ ዝግጅቶች አሉን። እንግዲህ ዛሬ ወደ አፋር ተጉዘን የኢትዮጵያ ባህሏ ወጓ ሰፊ ነው። ከአንድ ተወዳጅና ታዋቂ አርቲስት ጋር ወደ አፋር ተጉዘን እዛው አፋር ያሉትን ባህሎች ምን ይመስላሉ የሚለውን ነገር ልታሳየን ነው።
አዎ።
በጣም ተወዳጅ ፕሮግራማችን ነው። ከዚህ በፊት ከማርያማዊት ጋር ሰርተነው ነበር።
አዎ፣ በነገርሽ ላይ ሊያየ ብዙ ጊዜ ሰው ሲጠየቅ እኔ ኢትዮጵያዊ ነኝ ይላል እንጂ እኔ ኢትዮጵያ ነኝ አይልም። እኔ ኢትዮጵያ ነኝ ስል የሁሉም ብሔር መወክል ነኝ። ሁሉም ብሔር እኔን ይመለከተኛል። ሁሉም ደስታ ውስጥ እኔ ያለሁኝ፣ ሀገሬ ውስጥ ትልቋ ኢትዮጵያ ውስጥ እኔ ነኝ፣ በዛ ውስጥ እኔ ያለሁኝ የሚል ትልቅ ሀሳብ ነው ያለው። ስለዚህ እኛነታችን ውስጥ ካሉ ደግሞ በርካታ ኢትዮጵያን ከሚወክሉ ብሔር ብሔረሰቦቻችን የአንዱን ሀገር ባህልና ተላብሰው በተለይ የከተማ ልጆች፣ የቦሌ ቦሌ ልጆች።
ትክክል። በጣም የእውነት።
Somebody say ቦሌ ቦሌ የለም። Somebody say
አፋር አፋር
አፋር አፋር። ስለዚህ ሁላችንም እያንዳንዳችን እኔ ኢትዮጵያ ነኝ ስንል እቺን ግዙፏን ትልቋን ኢትዮጵያ ነው እየገለጽናት ያለን። አንድ ሰው ብቻውን ሀገሩን ወክሎ መግለጽ ይችላል ማለት ነው።
ስለዚህ ይህችን ትልቋን ኢትዮጵያ ይዘን ቦሌለለለለል ወደ አፋር።
ወደ አፋር።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
አፋር ላይ በሰላም ገብተናል። የት እንደምመጣ ስላላወቅኩኝ የብርድ ልብስ ነው ያደረግኩት። ጠዋት ስንወጣ ብርድ ስለነበር ሙቀቱን አልቻልኩትም በእውነቱ። አፋር እንግዲህ በትንሹ አውቃታለሁ። ለዘመን ድራማ ብዙ ጊዜ መጥቻለሁ። በረሃውን እንግዲህ ቋቋመዋለሁ ብዬ አስባለሁ። የኤርታሌ፣ የአፍዴራ፣ የዳሎል መገኛ እንደሆነች አውቃለሁ። ወደ 45 ዲግሪ ሴልሺየስ እንደሆነ ሙቀቱ አይተናል። እግዚአብሔር ይርዳን። እንግዲህ ብዙ challenge እንደሚገጥመኝ ተነግሮኛል። ለመተንፈስ ራሱ humidity ው በጣም ኃይለኛ ነው።
ሳይነግረኝ ነው እንዴ የሚሄደው? ወዴት ነው የሚሄደው?
ስራ ላይ ሆኜ ስለነበርኩ ነው። በጣም ይቅርታ።
ኡፍ ተንከራተትኩ እኮ ተንከራተትኩ።
አይዞሽ አይዞሽ። እንደው እርጥብ ነሽ። ዝናቡ እኮ በሰሞኑ ዝናብ ጥሎ ነው። ምን ሆንሽ?
ወይ sunscreen ካለኝ እስኪ በእናትሽ ረስቼው እንዳይሆን የመጣሁት። ወይ ይዤዋለሁ። ኡፍ
ምንድን ነው እሱ?
ለፀሐዩ ይኸውልሽ፣ በዚህ ካልሆነ ሌላ ሰው መስዬ እንዳልመለስ።
በዚህ ነው ፀሐይ የምትከላከዩ?
ቀባሽ ቀባሽ ነው የምትፈልጊ?
ኧረ እኔ አልፈልግም። እኛ የራሱ የምንቀባው ነገር አለ።
በየሁለት ሰዓቱ ይሄን ካልተቀባን የአዲስ አበባ ሰው ፊቱ ከባድ ነው። ይገርምሻል።
ይሁንላችሁ።
መቼስ እዚህ ጨርሼው ነው የሚሄደው። ፀሐዩ አንደርስም እንዴ?
ደርሰናል። አሁን እዚህ ቅርብ ነው። ቤተሰቦቼ ቆሞ እየጠበቁሽ ነው። ሰላም ቢያቸው። ማዕ ማዕ ማዕ። ማዘር እኮ የወጣችው ስራ ስላለባት ነው። ቅር እንዳይልሽ እሺ።
ኧረ ችግር የለውም።
መኖሪያ ክፍላችን ነው። የአፋር ባህላዊ ቤት ማለት ይሄ ነው።
የምርሽ ነው?
የምሬን ነው። እንደ ልብስ ላምጣልሽ።
ቆይ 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 ቆይ፣ የት ነው የምናድረው? ክፍት እኮ ነው ይሄ።
ክፍት መሆነው ለሙቀት ሰዓት ይከፈታል፣ ማታ ማታም ይዘጋል።
Okay ይዘጋል።
አዎ።
እሺ ፍራሽ ነገር የለም?
ፍራሽ የለም። ይሄ በእጅ የተሰራ ነገር ነው። ስለዚህ እዚህ ነው የምተኘው።
ሽንት ቤት፣
ሽንት ቤት አለ። ጋንጋ እንሄዳለን ወደ ላይ ጫካ።
ሻወርስ?
ወንዝ አላት ወደታች።
ወንዝ ነው ሻወር የምንወስደው።
አዎ አንቺ ከመጣሽበት እኮያ ላይሆን ይችላል፣ ግን እኛ እንደዚህ ነው የምንኖረው። ገና ብዙ ስራ ይጠብቀናል። ስለዚህ ልብስ ለባብሰን እንውጣ።
አሁን አናርፍም? አይበቃም ለዛሬ።
አይ ብዙ ስራ አለብን።
ያው እንግዲህ እንደሰማችሁት መኝታ ቤቱም ሳሎኑም ይሄ ነው። በጣም የሚያሳስበኝ part እንዴት ነው ጫካ ላይ የምንጸዳዳው የሚለው ነው። ሻወር ደግሞ ወንዝ ዳር ነው። እሱ part እኔ እንጃ አላውቅም፣ በጣም አሳስቦኛል። መተኛውም ይሄ ነው ማለት ጅብ ምናምን አላውቅም፣ እንዴት እንደሆነ አላውቅም። እንግዲህ አብረን እናየዋለን።
በእኛ ባህል እንግዳ መሰረት ነውር ነው። ስለዚህ እስከ ከመጣሽ አይቀር ታግዥኛለሽ። አለብኝ። አዎ የአፋር ባህላዊ ልብስ ነው። በዛ ላይ በጣም አምሮብሻል።
Thank you።
እንሂድ እሺ። ልብስ አጠባ አለብኝ። ኧረ ተይ እንደዚህ አምሮብኝ አይከብድም።
አይከብድም? እንደዚህ አዘንጠሽ ልብስ ስታሳጥቢኝ ነገር
ትለምጂዋለሽ።
ግን በቃ ሙሉ ቀን ስራ ነው፣ እረፍት የላችሁም።
እረፍት የሚባል ነገር የለም። ያው እየሰራን ጠዋት ተነስተን ቁርስ እንሰራለን።
ውሃ ፍለጋ ትሄጃለሽ፣ ውሃ ፈልገሽ ታመጫለሽ። እንደዛ ያልሽ ቀን ሙሉ በስራ ነው የምታሳልፊ።
ከባድ ነው። አግዝሽ እንዴ ልብስ ይሄ ነገር በእግሬ ልሞክረው መሰለኝ ካላየችኝ። ኡፍ ሲቀዘቅዝ፣ ወይ ወይኔ ወይ ምን እያደረግሽ ነው? አይ እንትን ከበደኝና እኮ በእግሬ ገባው።
ከበደሽ? ይሄ እኮ በጣም ቀላል ነው። በእጅ እኮ የሚታጠብ ነገር ነው።
እኔ አንቺም እኮ ቆየሽ። የት ሄደሽ ነው?
እኔ ውስጥ ስራ እየሰራሁ ነበር። እቃ እያጠብኩ ጨርሰና ምን እንጨርሳለን?
በቃ ጨረስና ለዛሬ።
ከብቶችን ሄደን እናምጣለን።
የምን ከብት
እንሂድ አሁን እንሂድ። ማዛ ከብቶች አሉ
ማለት ከየት ነው የምናመጣው?
ከጋንጋ ወደዛ ከቤቶች ነው።
ቅርብ ነው፣ እዚህ ጋር ነው
በጣም ሩቅ ነው ግን እንትን አይለንም። እንሂድ ደርሰን እንምጣ።
እንዴ? ምን ያክል ሩቅ ነው ማለት? ቆይ
ያው ስንደርስ እናየዋለን።
እሺ፣ ውሃ ውሃ
ነይ እንሂድ። ውሃ እዛው ትጠጫለሽ። ነይ ነይ ነይ፣ እዛው ትጠጫለሽ ውሃ።
የት ነው? እሺ አሁን አንቺ እንግዳ አይደለሁ እንዴ? እኔ ቆይ ጫማዬስ
ሴት እንግዳ የለውም። እሺ ጫማ ልበሽና እንሂድ።
እንዴ በቃ ምንድን ነው አይበቃንም እንዴ? አሁንስ መሸ እኮ እንዴ።
ደርሰናል። አሁን ያይሿ እዛ ታች።
ጠዋት መጣው፣ ከጠዋት የሆነ ነገር ልብስ ማጠብ፣ ከዛ ምነግድ፣ ከዛ ደግሞ የሆነ ነገር ትጋግሪያለሽ ብለሽኛል።
ይቅርታ ግን ስራው ነው።
እንዴ እኮ ገና መምጣት አይደል እንዴ?
ምን ታደርጊዋለሽ? ነው ጓደኛዬ፣ ስራው ነው። ተይ አይዞሽ፣ ታርፊያለሽ።
እሺ ውሃ ከከተማም ቢሆን እሺ አምጪልኝ። እኔ በቃ በጣም ውሃ ጠምቶ፣ እሺ ውሃ ለምንሄድበት
ውሃ ትጠጫለሽ፣ ትጠጫለሽ። ስንመለስ ቤት
ስንመለስ ማለት ቤት የለም ብለሽኝ አይደል እንዴ?
ትጠጫለሽ። ነይ እንሂድ። አሁን አሁን እየመሸብን ነው።
እንዴ ውሃ
ከብቶቹን እናምጣ።
ወይኔ ጉዴ! እነዚህ ናቸው ግን
አዎ እነዚህ ናቸው።
እንዴ! ውይ ኧረ ቀሚሴ ራሱ ተፈታ።
የአንቺ ነገር ደግሞ አያልቅም። አምጪው።
ይህ ሁሉ አስጉዘሽኝ አስጉዘሽኝ ባይፈታ ነው የሚገርመኝ።
ለዚች ነው እዚች ከዚች እዚች ስለመጣች ነው ይሄን ያክል እንትን የምትይው። ደርሰናል እኮ ስንት ስራ አለኝ ገና።
ስንት ኪሎ ሜትር እንደተጓዝን አላወቅሽም አንቺ። ሙሉ አዲስ አበባን በይው እኮ።
አይዞሽ ይኸው ደርሰናል። ነይ።
ወንዶች ቆይ ለምን እንደማያመጡት?
ወንዶቹ ግመል ይጠብቃሉ፣ ዳጉ ያደርጋሉ፣ ይሄዳሉ። ቤት አይውሉም እኮ።
ዳጉ ምንድን ነው
ዳጉ መረጃ ይቀባበላሉ።
ማለት አልገባኝም።
ማን ገባ ማን ወጣ፣ ከብቶቹ የጠፋባቸው ምናምን፣ ግመል ከጠፋ ዳጉ መረጃ information ይቀባበላሉ ማለት ነው።
Information ማቀበል ነው ስራቸው።
አዎ
በስመ አብ በጣም ትልቅ ስራ ነው።
አዎ።
አንቺ ስትሰሪ ያየሁት አንቺና እኔ ነን የሰራነው።
ኧረ እነሱም አለባቸው። ምን ሰራን? ምንም እኮ አልሰራንም። ምን ሰራን?
ኧረ እባክሽ ኡፍ ጌታ በጣም።
ደካማሽ አይዞሽ። ምን ነው?
እሺ። አሁን የሚጠጣ ነገር የት ነው ያለው?
አዎ ቅድም ውሃ ብለሽኝ ነበር። ውሃ ላምጣልሽ።
ንጹህ ውሃ
እሺ
አለ ቧንቧ ወይ?
ውሃ አመጣልሻለሁ። እንጂ ውሃ
ኡፍ እንዴ
ምን ሆንሽ ደግሞ?
ምንድን ነው ይሄ?
ውሃ።
ቢጫ እኮ ነው።
የምን ቢጫ?
ጥቁር ነጭ እንዴ! አይ ኧረ በእግዚአብሔር እየቀለድሽ መሆን አለበት።
የምን ቀልድ? ውሃ ነው እኮ ጠጪው።
እንዴ እኔ ይሄን አልጠጣም።
ይሄ ነው ያለው። ከየት እናምጣሽ ውሃ?
የምርሽ ነው?
የምሬ ነው። ይሄን ውሃ ያለው።
እኔ ይሄን አልጠጣም።
እሺ ከየት ላምጣልሽ ውሃ? እዚህ አካባቢ እኮ የሚገኘው ይሄ ውሃ ብቻ ነው። ጠጪ፣ አይዞሽ።
እኔ ይሄን አልጠጣም።
እሳት እኮ ነው እዚህ አካባቢ ያለው።
ማለት ቆይ እንዴት ምን የት አለሽ ትሪው ምን ላይ ነው የምታደርጊው?
የምን ትሪ? እዚሁ ላይ ነው እንትን ብለው የምለጥፈው እዚህ ብረት ውስጥ።
ማለት እሳት ውስጥ እጅሽን ያስገባሽ
አዎ።
አብደሻል እንዴ?
እንዲህ እያደረኩ አየሻ። ከዛ እንዲህ አድርጌ እጋግረዋለሁ። አየሽዋ? እንዴ ትችያለሽ? ትሞክሪያለሽ?
ልሞክር።
ሞክሪ፣ ግን ያቃጥልሻል። ተይው፣ እኔ እችለዋለሁ።
ልሞክረው።
ሞክሪ እሺ። ነይ መሀል ላይ ለጥ
ገባ።
ብዬሻለሁ። እኔ እንትን ነኝ። ብስሚላ።
በቃ እንደዚህ ነው የምንተወው። ራሱ ነው ይበስላል ወይስ እናራግበዋለን?
አይ እንትን ትደፍኛለሽ በእንትን በአቧራ አቧራ ጨምሪበት አፈሩ።
ከዛ መቼ ነው የሚበስለው? አፈሩን
አይዞሽ
ጨርሰናል። ማታ ማታ ነው ሁሌ የሚጋገረው ወይስ በሳምንት አንዴ ምናምን ይቀመጣል? አሁን የተጋገረው
አሁን የተጋገረው ለእራት ነው።
ለራስ
ለቁርስም እንጋግራለን። አዎ
ለቁርስም ድጋሜ በፀሐይ ጋግሪ እንዳትይኝ።
አዎ፣ ጠዋት ጠዋት በጠዋቱ እንጋግራለን።
እሺ፣ ኧረ በእናትሽ እኮ ተቃጥሏል።
ቅድም ያቃጠለሽ ነው። ቢ
ስማም የመጀመሪያ ቀን አሁን እንደዚህ ከሆነ እንዴት ነው የምንዛለቀው? ውይ
ቢ አይዞሽ። የመጀመሪያ ቀንሽ እንዴት አገኘሽው?
መች ፋታ ሰጠሽኝ? ፋታ ሳትሰጪኝ ይኸው ከገባው እስካሁን ድረስ ስራ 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 እያልሽ።
አልተመቸሽም? አየሩ እንዴት አየሽው?
ይሄ ነገር ግን ይጣፍጣል።
በጣም እንዳየሽው ሙቀሻ።
ሙቀቱ ግን ከባድ ነው።
አሁን ጠጭና እንተኛለን።
ነገ ምንድን ነው የምናደርገው?
ብዙም ስራ የለንም ታይዋለሽ። ስለዚህ በጊዜ ገብተሽ ተኚ።
እሺ አንቺ ሳተኝም
እኔ ያልጨረስኩት ስራ ስላለኝ ጨርሼ እተኛለሁ።
ከዚህ በኋላ ቢምቢው ግን እንዴት ነው?
አዎ ብዙም የለም። አሁን ጭሱን አጭስልሻለሁ። ከዛ በኋላ ምንም አዎ
ተለጥፏል እንጂ already ብዙ አኝከውኛል በእውነት።
ብዙም የለም። መስ መስ ተነሽ ተነሽ
እንዴ ቆይ አሁን እኮ ነው የተኛሁት።
ተነሺ፣ ነክቷል እኮ ተነሺ ተነሺ ተነሺ
ምንድን ነው ጭሱ በጠዋት? ወይኔ
ተነሺ። አሁን ምርጥ ገንፎ ልሰራልሽ ነው እኔ ቁርስ። ተነሺ
ጌታ ሆይ
ነይ ነይ፣ እንደው ታግዥኛለሽ። ነይ
አሁን እኮ ነው የተኛሁት። ሌሊቱን ሙሉ ሲዘንባል እንዲያደረው።
ነይ፣
እሺ ምንድን ነው የምናደርገው አሁን ደግሞ?
ፊትሽን ታጠቢና ገንፎ ሰርተን እህልም አልቋል። እህል እንፈጫለን፣ ውሃ እናመጣለን፣ እንጨትም እናመጣለን። ቶሎ በይ ትንሽ
አሁን ጠዋት ይሄ ሁሉ ነገር።
አዎ፣ ቁርስ በልተን እንሄዳለን።
ኧረ ይሄን ጭስ ተይው እሺ፣ ተቃጠልኩኝ። ወይኔ
አይዞሽ ትንሽ ፊትሽን ታጠቢ። ውሃ ግን ዛሬ ካልጠጣሽ ይከብድሻል። እስካሁን እኮ ውሃ አልጠጣሽም።
እና ሌላ ውሃ እሺ፣ ወይ ከተማ ሄደን ወይ እንግዛ እንዴ።
ከተማ የሚባል ነገር የለም። ምን ፊትሽን ታጠቢ መጀመሪያ።
ሽንቴ መጥቷል። በእውነቱ አሁን የት ነው የምሸነው? ጫካ ውስጥ ነው ያለችኝ። ጫካው ራሱ የት አለ? ውይ ጭቃው ደግሞ እዚህ ጋር ካካ አለ፣ እዚህ ጋር ጭቃ ነው። አሁን ኖርናታ ወይኔ ጉዴ! በኢየሱስ ስም። እሺ አሁን እሺ፣ ምንድን ነው? ውሃም የለም መታጠቢያ። መርያም ውይ አሁንስ እንደው በቃ ምርር ነው ያለኝ። እንደው ይኸውልሽ
ምን ሆንሽ ደግሞ? ምንድን ነው?
ወደኩኝ። ይኸው ሽንት ቤት ፈልጊ ብለሽኝ
የት ሄደሽ?
አሁን መታጠብ ነው የምፈልገው። በእናትሽ ልብስ የሚቀየር መቼም አለሽ፣ እርግጠኛ ነኝ አለሽ። መታጠቢያ ውሃ ስጪኝ። እኔ ምንም ውሃ ፈለግኩኝ ፈለግኩኝ።
እስጥሻለሁ ልብስ ነይ፣ የኔ ልብስ እስጥሻለሁ። እኔ ቁጭ በይ፣ ይሄን እንትን በይልኝ፣ ቁጭ በይ።
ቆይ ልታጠባ መታጠብ
ይሄን ስርልኝና ከዛ ልብሱን አምጣልሻለሁ።
ሳልታጠብ እንደዚህ ሆኜ እንዴት ነው
ችግር የለውም። ቁጭ በይ፣ ቁጭ በይ።
ከነጭቃዬ ነው። እሺ።
ኧረ ቀስ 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 በይ፣ ቀስ ብለሽ ቀስ ብለሽ ቀስ ብለሽ።
ያው እንግዲህ እንደምታዩት በጠዋት ተነስቼ መከራ ነው የገጠመኝ። ወደኩ። ወድቄ የምታጠብበት ነገር የለም። ከዛ ደግሞ ገንፎ አግፊ አለችኝ። ወይኔ እዚህ ሀገር ግን ሴቶቹ እረፍት የላቸውም። ያው ጭሱ አይኔ ለብልቦኝ መግለጥ ራሱ አቅቶኛል። ገና መንጋቱ ነው ይሄ እንግዲህ መንጋቱ ነው። ከዚህ በኋላም እንደሚጠብቀኝ እንግዲህ እግዚአብሔር ነው የሚያውቀው። ገና አስጠልቶኛል። ገና ከሆኑ እዚህ ለመታጠብ ሞከርኩ። ፊቴን የታጠብኩትም በዝናብ ውሃ ነው ያለውም ውሃ ጭቃ ነው። ታጥቦ ጭቃ ማለት ይሄ ነው። መታጠቢያ ቦታ ወስድሻለሁ ብላኛለች። እንግዲህ የት እንደምትወስደኝ አብረን እናያለን። ወይ ወንዝ ነው ወይ ኩሬ ነው ወይ ብቻ የሆነ ቦታ ግን ከዚህ ሩቅ እንደሆነ እርግጠኛ ነኝ። ምክንያቱም በረሃ ላይ ነው ያለነው። እሺ ሳህንስ፣ ሹካ ምናምን ማንኪያ
የምን ሹካ ማንኪያ ነው የምጠይቂው? በእጅሽ ብይ፣ በእጅ ነው
ድስት ውስጥ በእጄ ይሄ ደግሞ እኮ ያቃጥላል። እንዴት ነው በእጄ የምበላው?
ብይ። ደግሞ ውሃ ላምጣልሽ።
አይ normal ነው taste ኡ ማለት ያው እኔ ስለሰራሁት ይጣፍጣል። ምንድን ነው ይሄ? እና ምን ልናደርገው ነው?
ልንጠጣ።
ከየት ተቀርቶ ነው?
ከወንዝ።
ከወንዝ እና ወይኔ ጉዴ! የምርሽ ነው?
እንጂ ጠጪ ጠጪ።
እኔ አልጠጣም።
ጠጪ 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 እና እንሂድ፣ ስራ አለብን።
ታውቂያለሽ፣ እኔ አልጠጣም። እሺ አንቺ ጠጪ። እሺ መጀመሪያ አንቺ አዎ፣ አንቺ ጠጪና
ማን? እኔ እጠጣለሁ። ጠጪ እንሂድ። ታሸትሽው ልትጠጪው አይደል እንዴ? ጠጪ።
ቢያመኝስ? እሺ ቢያመኝስ? ሐኪም ቤት አለ?
አያምሽም፣ ጠጪ። ሁሉም ሰው እየጠጣ አይደል? ለምንድን ነው የምትታመሚው?
ቢያመኝ ድንገት ቢያመኝ።
አያምሽም። ቢያመኝ የሚባል ነገር የለም። ጠጪ ጠጪ ጠጪ፣ በደንብ ጠጪ። ገና ውሃ ልናመጣ ነው፣ እንጨትም ልናመጣ ነው። ምን ነው ይመራል እንዴ ውሃው?
አይበርም፣ አይበርም፣ ምንም ምንም አይልም።
ታዲያስ ጠጪ።
ምንም አትሁኚ።
አልበዛም?
አልበዛም። ይሄን ጉረሽና እንሂድ። ትንሽ ትንሽ።
አንተ የምርህን ነው? ኧረ በእግዚአብሔር privacy ምናምን የሚባል ነገር ትንሽ ጊዜ አትሰጠኝም እንዴ? ኧረ በእግዚአብሔር እንዴ! At least ለብቻዬ ልታመም፣ ለመታመም እንኳን እድል ስጡኝ እንጂ። ኡፍ እንደው ያ ውሃ።
አይዞሽ፣ ወደ ውጭ እንውጣ። ጭሱ ትንሽ በጣም እየጨሰ ነው። እዚህ ጋር ተናፈሽና የሚጠደውን ጥጄ አብረን እንሄዳለን። ልብስ እናጥባለን፣ ውሃም እናመጣለን። እሺ
እሺ።
ማስተዋል፣ ነይ ቁጭ በይ፣ ነይ እዚህ ተቀመጪ ላሳይሽ። ቁጭ በይ፣
ወይኔ ጉዴ ደገምኩት። ኬት
ቁጭ በይ፣
ባዶ እኮ።
ተቀመጪበት። አሁን ይሄን ጥደን ስንመለስ እንፈጨዋለን። ስንመለስ የራሱ መፍጫ ያለው መፍጫ።
በምን ነው የሚፈጨው?
መጣሁ ልብስን ይዤ እንሄዳለን።
ልናጥብ ነው ዛሬም።
አዎ ታጥበን ውሃም ይዘን እንመጣለን።
ስሚኝማ፣ ቅድም የጠጣነው ውሃ ግን ይሄ አይደለማ
ያ የሚጠጣ ውሃ ነው።
እኮ፣ ከዚህ አይደለም።
ከዚህ አይደለም፣ ከዛ ከታች ነው።
የት ነው ታች ማለት?
ከታች እንሄዳለን። በኋላ እንደዚህ አይነት አይደለም፣ ወንዝ ነው እኮ።
እንደዚህ አይነት ሌላ? ወይኔ ጭቃ ነው መልሶ።
ምን ልታደርጊ ነው?
ማራቶን ልሮጥ።
አስመሰለብሽ። አፍጥኙ፣ ስራ አለብን።
ሲቀዘቅዝ ግን ውሃው ደስ ሲል። የሆነ ነገር አለ እዚህ ውስጥ ይኸውልሽ፣
ደግሞ ምን ሆንሽ?
የሆነ ነገር አለ።
ምንም ነገር የለም። ለቅልቂውና ነይ።
በቃ ያ እንዴ በቃ ይበቃዋል።
ጨረሽ?
ያስተማርሽኝ እንትን መኪናይቶ ፎቲማ ቤሪቶ ቤሪታና።
መኪናይቱ ፎቲማ በሪቶ በሪታና።
እሺ ሰላም፣ እንዴት ናችሁስ?
መና አይነጋይተን ትሆኑ።
መና ነገ ትንቱ ነው።
ይበቃል። አሁን ውሃ እንቅዳ፣
በቃ ሰውን ሁሉ እንደዛ ነው የምለው እየዞርኩ።
እንዳይነካሽ። ያዘሽ እንዴ?
አይ።
እኔ አሁን ውሃ እናምጣ።
ትንሽ አናርፍም?
የት ነው የምታርፊው?
ትንሽ ቁጭ እንበል እስቲ፣ ነይ እንጫወት እስቲ፣ የሆነ ጨዋታ ላሳይሽ እንደውም።
ኧረ ቁጭ የሚባል ነገር፣ ኧረ ቁጭ የሚባል ነገር የለም።
ነይ ነይ፣ ቆይ ቆይ ቆይ፣
ትንሽ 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 ያዢ።
የምትሸወጂ የሚያነሱ አይደለሽም አንቺ ትለያለሽ። ለመኖር ነው የምትሰሪው? ለመስራት ነው የምትኖሪው?
እሰራለሁ፣ እኖራለሁ፣ እኖራለሁ፣ እሰራለሁ። አለቀ።
ለመስራትማ መኖር የለብሽም፣ ለመኖር ነው መስራት ያለብሽ።
ወይኔ
ምን አሁን ይሄ የሚጠጣው ነው?
አዎ።
ይሄን ያጠጣሽ?
ታዲያስ ምን ይሁንልሽ?
ከቅድሙ ጋር አንድ አይነት ነው የሚመስለው።
አንድ አይነት አይደለም። ያ ልብስ ሸዋር ምናምን የሚወስደው በዛ ውሃ ነው።
ይሄ የሚጠጣ ውሃ ነው።
በምን ይለያል
በምን ይለያል? ንጹህ ነው ይሄ ውሃ፣ የቆሻሻ ውሃ ነው።
እንዴ? እኔ አሁን እንግዳ ነኝ። መጥቼ እዚህ ልብስ ባጥብ ማን ይጠይቀኛል?
ማህበረሰቡ አይፈቅድልሽም።
Okay፣ በተለምዶ ይታወቃል።
አዎ
Already ያቃጥላል። እየተበጠበጠ እኮ ነው ግን ስራመድበት እንዴ።
ደስ በይ። ትንሽ ቆይ እስኪ
ይስካል እንደ ቡና ማለት ይሄ መጠጣት የሌለበት ውሃ ነው እንዴ? ምን ማለት ነው? በሽታ ምናምን አይመጣም?
እናቴ፣ እኛ ምንም በሽታ ያጋጥመን ውሃ ቅጂና እንሂድ። በሽታ በሽታ ትበይብኝ። ቅጂ ውሃ ይዘሽ ውጪ ነው
ኧረ በስመ አብ እንዴ! እንዴ ነው የምችለው? ለሁለት እንውሰደው፣
እንዴ? አይቻልም። እሱን ውሰጂ፣ እኔ ይሄን አመጣዋለሁ። ውሰጂው።
አብረን ወስደን ከዛ እሱን ደግሞ ድጋሚ አብረን እንውሰድ
አይቻልም። ነገ ብቻሽን መጥተሽ ነው የምትቀጂው።
ማለት ብቻዬን እዚህ ድረስ።
አዎ እኔ ቤት ስራ ሰራለሁ፣ አንቺ እዚህ ከዚህ ውሃ ታመጫለሽ። ቦታውን አይተሽዋል።
ኧረ እኔ መንገዱን ይጠፋኛል፣ ይጠፋብኛል።
አይጠፋብሽማ፣ አይጠፋብሽም።
ጠፍቼ በኋላ ያንሸራትታላችሁ።
እንዳትወድቂ፣ እንዳትወድቂ።
ዳምፔል ላነሳ ነው የመሰለኝ ባይዘ ግን እዛ ደስ እያለኝ ነው ማነሳው። እዚህ በፍጹም በፍጹም አልተመቸኝም። በቃ ከዚህ በኋላ ምንም እንዳታዥኝ። እንግዲህ ጨረስና ዛሬ
ኧረ ምን ጨርሰናል።
ምን ቀረን?
ምሳ እንሰራለን አሁን ቤት።
አይ እኔ ጠግቤያለሁ፣ ምሳ አልፈልግም። አንቺም ቅርብ ሰዓት የበላ ነው።
አንቺ ብቻ ነሽ እንደ ቤት ያለሽው።
ምን ያደርግልናል ምሳ? እንዴ አንቺ ደግሞ ተይ።
ብድግ በይ፣ ያዥ፣ በደንብ ያዥ፣ አምጪ። ስለዚህ እሱ ጋር ስርልሻለሁ። በደንብ ያዥ፣ ገመዱን ያዥ።
እሺ
ፊት ለፊት አስልሻለሁ። እንዳትወድቂ፣ ተስተካከይ።
እሺ እሺ እሺ። ስንት ኪሎ ነው እኮ ይሄ ነገር?
አይዞሽ፣ እንደዚህ አይደለሽ።
አሁን ነው ቀና የምለው።
ተዋጭ። እንደዚህ አይቻልም፣ አይቻልም።
በቃ
ከፍ አድርጊ፣ ከፍ አድርጊ፣ ከፍ አድርጊው።
በቃ እኔ
ትንሽ ላስተካክልሽ፣ ይወድቃል እንደዚህ።
ከፍ አድርጊው። እሺ ውይ
እዚህ ሳቢ። ኧረ ብስሚላ። ከፍ አድርጊ፣ ከፍ አድርጊ። ይሄ ታች
በቃ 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 ነይ አዛልቅም። ኧረ በቃ ይዤ እመጣለሁ። ጌታ
ያዥ፣ ያዥ።
እንዴ ታግዥኛል እንዴ የመጣሽው? አንቺ አታርፊም እንዴ? ምንድን ነው አይደክምሽም?
የምን ማረፍ ካልሰራሽ ምሳ ምራትም የለም። ነይ ታግዥኛለሽ። እንደው ሂጂ ከውጭ ውሃ አምጪ፣ ቅድም ካመጣንበት አምጪ። ነይ ቁጭ በይ።
ነይ አሁን አንቺ ቀጥይ፣ እኔ ውጭ ስራ አለብኝ። አይከብድሽማ? አይ እመጣለሁ።
መነሳት ራሱ ከብዶኛል። ጌታ ሆይ እንደዚህ የተቀመጠች እንዴት! ኧረ በግ መጣ። ይሄ ነገር ግን እንዴት ነው የሚደረገው? በመውቀጫ እኮ ቢሆን እንደዚህ በቃ ይሄ ተፈጭቷል። ወይ ደግሞ ራሷ ትምጣና ትጨርሰው። እንዴ አሁን መታረሱ የሆነ ነገር ማለት አይቀርም። እንዴ ምንድን ነው ይሄ ደግሞ? በምን ልጨልፈው? ባይበላስ ቢቀር እኔ እኮ አልራበኝም ሲጀመር። ከዛ አንድ ላይ ሰበስበዋለሁ። በቃ ምን ማድረግ አይቻልም።
እንዴ ምንድን ነው የምታደርጊው? እንደዚህ እኮ አይፈጭም። ምንድን ነው ያደረግሽው? ትንሽማ በደንብ ፍጪው።
እና እንዴት ነው እንደዚህ አይደል? እንዴ ፈጭሻል?
እንደዚህ አይደለም። ምንድን ነው ይሄ? ጭቃ አደረግሽው እኮ።
አይታጠብም።
ምን ነው የምታጠባው? እኮ ልጥ ይሆናል አሁን።
እሳት ላይ ይሆናል ግን ጀርሙ ይጠፋል።
ወይ
ይሄ ደግሞ ያቃጥላል። ምንድን ነው? Wow ተፈልቶ ነው።
ውሃው ሙቅ ውሃ ነው።
ስለዚህ ይሄ ተቀቅሏል። የተቀቀለው እኮ ቆንጆ እኮ ነው ለመብላት።
አፍጥኝ እስኪ አሁን አልደረሰም። ያን ያክል
ለምን ፈጫ ላይ የተቀቀለው በጨው ነስነስ በሚጥሚጣ ነው። ቆንጆ ነው።
ይሄ እንደዛ አይቻልም። አሁን ይሄ ለእንትን ነው ለጋምቦ ነው የምንሰራው። ጋምቦ እንበላበታለን። ይሄ ቂጣ አሁን ቶሎ ቢያፍጥኝ።
ጋምቦ ምንድን ነው? ማለት የሰራ ነው።
አዎ አይ ማይ እደናን ይኸው ምሳ እያሉ ነው። አፍጥኝ አፍጥኝ፣ ምሳ እያሉ ነው።
በቃ እኛ ነው ሲጀምር እኔ ራሱ አራበኝ። ራሱ ስሪላችሁ በቃ ሰራ ነው እንዴ።
ምን እያደረግሽ ነው?
ባይበላስ ቢቀር። በእውነት የአፋር ሴቶች ግን በጣም በጣም ጠንካራ ናቸው። On a daily basis ይሄን ማድረግ በጣም ይጠይቃል። እውነት አቅም። ወይኔ ጉዴ!
አይዞሽ፣
Sorry። የት አሉ ወንዶቹ? ለምን እነሱ የማያግዙን?
ቤቱ እኮ ሴት ናት ቤት የምትሰራው።
ከዛ ሴቷ ብቻ ነው የምትኖርበት። ዝናቡ ምናምን እንዴት ይከላከሏል? አሁን የእንጨት
የምን ዝናብ ዝናብ እንኳን አቧራ እንኳን ንቅንቅ እንኳን አያደርገውም።
ትናንት ዘንቦ አይደል?
ያው ተጋግሰን በአንድነት ስለምንሰራ ንፋስ አይወስደውም። ያው ጠንካራ አንድ ላይ ስለምንሰራ ጠንከር ብሎ ነው የምንሰራው ቤቱ።
አሁን የቤት ለስንት ሰው ይበቃል
ከ10 በላይ የሚኖርበት ቤት ነው።
እንዴ?
አዎ
አልጋ ራሱ 10 አልጋ እንዴት ይኖራል? መተኛ
ሁሉም ነገር በአልጋ እንዳይመስልሽ፣ ዋናው ፍቅር ነው።
የዛሬ እንደምችለው እርግጠኛ ነኝ።
ትችያለሽ። ትናንት አይተሽ የለ? አዎ እጅሽን ዋት ነው።
ውይ
አሁን አሁን አድርጊ። ዛሬም እንዳትቀጠይ ዱቄት ልጡ። ይኸው
ቁጭ በቃ
ጎበዝ፣ ዛሬ ችለሽበታል። መጣሁ ጋግሪ።
እሺ።
ማርያም ልገልብጠው እንዴ? እንዴት ነው የሚገለበጠው? ቆይ ይሄ ነገር ይገለበጥ። ትናንት ገልብጦት ነበር አልገለበ ይገለበጣል። ልሞክረው እንዴ? አይ ምንም አይሆንም። በቃ ይለጠፋል። ምንም አይሆንም። በቃ በቃ አልቋል፣ አልቋል።
ታይሿ
አያማትም ግን
አያማትም።
እንዴት ነው እንደ ላም ቅቤ taste ኡ እንዴት ነው ታውቂዋለሽ?
አዎ አይብ ይወጣዋል፣ ቅቤ ይወጣዋል፣ እርጎ ይሆናል።
ኧረ እንደ normal የላም ወተት
አዎ እንደዛ ነው። እንደው ስትቀምሺው ታየዋለሽ።
አይ እኔ አልቀምስም። አይ ይቅርብኝ። አልቋል፣ አለቀ መሰለኝ።
አላለቀም። ክስ ክስ
አባ ባሏ ነው መሰለኝ። ይኸውልሽ
ክስ
እጅ ግን ያማል። ታውቂያለሽ?
አይዞሽ አይዞሽ፣ ቅመሽ ቅመሺው፣ ትኩስ ወተት ነው።
መዳፍ። አይ አይ ይቅርብኝ።
በትኩሱ ቅመሺው።
እሺ መጀመሪያ አንቺ ቅመሽ።
ማን እኔ? እንቺ
አልጠጣሽም። ኧረ እባክሽ ጠጪ በደንብ።
ያው
ከንፈር ማስነካትማ እኔ
እንዴ ምን ከንፈር መስነካት? ጠጪ እንጂ ትኩስ ወተት እኮ ነው።
በቃኝ።
እሺ በቂጣ ትበያለሽ በኋላ። እኔ ወደ ቤት እንግባ።
ኡፍ በስመ አብ ዛሬ በጣም ደክሞኛል። አምሹን አንቺም በጣም ደክሞሻል።
ኧረ እኔ ምንም አልደከመኝም።
ኧረ አንቺ ትለያለሽ።
ምን ይደክመኛል?
እንዴ በቃ ዛሬ ምንም አልልሽም። እራትም አልፈልግም። የጠጣሁት ወተት ይበቃኛል። ሆዴን ራሱ ትንሽ እየረበሸኝ ነው። እና እንግዲህ እግዚአብሔር ሰላም ያሳድረን። ደህና ደሪ።
ዛሬ በጣም ደክሟታል። በጣም ብዙ ስራ ሰርቻታለሁ። ስለዚህ ነገ የሆነ ቦታ ወስዳታለሁ። እዚሁ ቅር
አለቀቀኝም።
ትንሽ ማታ ቃል የገባሁልሽ ቦታ እንሄዳለን። ቁርስ
የኔ ቆንጆ ስታምር፣ የኔ ውብ ምን ማለት ነው? እስቲ በአፋርኛ ኢድሃብ ኢድሃብ ሀ ኢድሃብ።
ሚዳሀብ። ትንሽ የፍየል ጥብስ አዘጋጅቼልሻለሁ። ቁርስ በልተን እንሂድ።
By the way pescatarian ነኝ እና
ምን ምን
የባህር ስጋ ብቻ ነው በላው፣ አሳ ለምሳሌ ማለት ነው።
ትንሽ አሁን እንግዲህ ሳይረፍድብን እንሂድ።
መጓዝ ነው መጓዝ ነው መሄድ ነው በቃ። አይ በቃ
ዛሬ ማሳይሽ ነገር እንደው ታመሰግኛለሽ።
ምንድን ነው የምታሳይኝ?
ነይ እዛው ታይዋለሽ።
የአንቺ መዝናኛ ቦታም ጉዞ ነው። ሁሉ ነገር ጉዞ ነው። ሁሉ ነገር ስራ፣ ድካም።
እና ቁጭ ብለሽ ምን ታደርጊያለሽ? ቁጭ ካልሽ ምን ይመጣልሻል?
እሺ አሁን በጠዋት የት ነው የምትወስጂኝ? ውይ
ዛሬ የምወስድሽ ቦታ ለየት ያለ ቦታ ነው። እንደው ታመሰግኛለሽ።
ወይ አንደርስም እንዴ?
ኧረ ትደርሻለሽ፣ አይዞሽ።
ወይ።
ነገር ይዤላችሁ መጥቻለሁ። By the way
እንግዳዬ እንደምታያት ልጆቹ ከረሜላ ምናምን ከከተማ ይዛ መጥታለች። ዛሬ ደግሞ የመጨረሻ ልትለይብኝ ነው። በጣም እያዘንኩ ለያታለሁ። በጣም ብዙ ስራ አግዛኛለች። ያው በጣም አስደክሜያታለሁ። ስለዚህ ዛሬ ደግሞ የመጨረሻችን ነው። በጣም አዝኛለሁ። ከኛ ብዙ ነገር እንደተማረች ተስፋ አደርጋለሁ። ተመልሳ እንደምትመጣም አስባለሁ። መንገዱን ደግሞ መልካም መንገድ ያድርግላት።
ውይ ደስ ሲሉ በእናትሽ በትንሽ ነገር የህፃናትን ደስታ ማየት ኡፍ። ያው እንግዲህ ልሰናበትሽ ነው። በእውነቱ ጥሩ ጊዜ እንዳሳልፍ አድርገሽኛል። አመሰግናለሁ። ከአንቺ ጋር ባይሆን ኖሮ ይሄን በረሃ መልመድ ይከብደኝ ነበር። Family ዎችም ለእኔ ብላችሁ ቤታችሁን ለቃችሁ አሳድራችሁኛል። በጣም አመሰግናለሁ። መሪያምዬ በቃ ስራ እንደሚበዛብሽ አውቃለሁ። እሺ አንቺ ሂጂ። ስለ ሁሉም ነገር አመሰግናለሁ። በጣም ነው የምወድሽ።
ሰላም ግቢ እሺ።
አሜን። ደህና ሁኚ። እንግዲህ እንዳያችሁት እዚህ አካባቢ ያለው ኑሮ በጣም ከባድ ነው። ከ600 በላይ ያሉ ነዋሪዎች ይገኛሉ። አብዛኞቹ በጎርፍና በተለያዩ ችግር ሸሽተው ነው የመጡት እና የሚጠቀሙትም ውሃ በጣም ከባድ ነው እንዳያችሁት። ስለዚህ ኢቢኤስ ቴሌቪዥን ይሄንን ችግር ለመፍታት የውሃ ማከሚያ መድኃኒት ለማቅረብ ቃል ገብቷል።
የፕሮክተር ኤንድ ጋምብል ምርት የሆነው ፒኤንጂ የውሃ ማከሚያ sachet ፒኤስአይ ኢትዮጵያ ከኢቢኤስ ጋር በመተባበር ለአንድ ዓመት የሚሆን የውሃ ማከሚያ sachet አበርክቶላችኋል።
እና የአፋር ሴቶችን ጥንካሬ በደንብ አይቻለሁ። የበሉትን አብልተውኝ፣ የጠጡትን አጠጥተውኝ፣ መኝታቸውን ለቀውልኝ፣ ቤታቸውን አብረን ሰርተን ኢትዮጵያዊነት ብቻ አግባብቶን ማለት ነው። ስለዚህ እኔ ኢትዮጵያ ነኝ።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።